ሀገር ሰላም ብለው መንገድ ላይ እየተራመዱ በድንገት ከሰማይ አሳ ሲዘንብ አይተው ያውቃሉ? ወይንስ ፈርጣማ የሆኑ የጉንዳን መንጋዎች እንቅልፍ የወሰደውን የቤት ጠባቂ ተሸክመው ወሰዱ ሲባል ሰምተው ያውቃሉ? በእርግጠኝነት መልሱ አላውቅም ነው የሚሆነው። በዚህ ዘመን ግን ቴክኖሎጂ በየቦታው በተስፋፋበት ሁኔታ የማይታመን የሚባለው አስገራሚ ክስተቶችን በካሜራ ተቀርጸው ለታሪክ ተቀምጠዋል። Subscribe በማድረግ ቤተሰቦቻችን ይሁኑ። Comment፣ like፣ share በማድረግም ለወዳጆ ማጋራቱን እንዳይረሱ። 10ኛ፣ የሰው ጥርስ ያለው አሳ። ብታምኑም ባታምኑም የእንስሳት ዓለም በጣም አስገራሚ በሆኑ ክስተቶች ተሞልቷል። ይህ የአሳ ዝርያ የሰው መሳይ ጥርስ ያለው ብቸኛ አሳ ነው። Sheepshead የተባለ የአሳ ዝርያ በብዛት የአትክልት ተመጋቢ ቢሆንም ከነሱ አነስ ያሉ የአሳ ዝርያዎችንም በመመገብ ይታወቃሉ። የሰው መሳዩ ጥርሳቸውም አሳዎችን እየቆራረጡ ለማስገባት ይረዳቸዋል። በምስራቃዊ የሰሜንና በደቡብ አሜሪካ የባህር ክፍሎች አካባቢም በስፋት ይኖራሉ። ዘጠነኛ፣ ከንፈር ያላቸው እጽዋት። ፊታችንን ወደ አስገራሚው እጽዋት ዓለም ስናዞር ፓይኮራ ኢላታ ወይም አማላዊ ከንፈር በመባል የሚታወቀውን ትልቅ በሆነው የሰሜንና የደቡብ አሜሪካ ጫካ የሚገኘውን የዛፍ ዝርያ እናገኛለን። ላለፉት ዓመታት ይህ አበባ ሊፕስቲክ የተቀባ አማላይ ከንፈር በሚመስለው ቅርጹ ምክንያት በመላው ዓለም መነጋገሪያ ሆኗል። ይህ አበባ የአንጀሊና ጆሊ ወይንም የቢዮንሴን ከንፈር ቢመስልም የተፈጥሮ ድንቅ ስራ ነው። ይህ አስገራሚ የሆነ እጽዋትም OMT የተባለውን ኬሚካል የሚያመነጭ ሲሆን ይሄ ኬሚካልም ለተለያዩ ምርምሮች፣ ለድብርት ማስታገሻና ለመሳሰሉት የሚውል ነው። በባህላዊ ዓለም ደግሞ ሰዎች ለመነቃቃትና በአምልኮ ስፍራዎች ላይ ለመመሰጥ ይጠቀሙበታል። ስምንተኛ፣ ጠፈር ላይ ማልቀስ። ወንድ ልጅ አያለቅስም የሚባል አባባል አለ። የጠፈር ተመራማሪዎች ግን ያለቅሳሉ። ከመሬት ተነጥሎ ከወዳጅ ከዘመድ እንዲሁም ከሙሉ የሰው ልጆች ርቆ ለተወሰነ ጊዜም ቢሆን በጠፈር ላይ መቆየት ራሱን ችሎ አስገራሚና ታላቅ ጀግንነትና ቆራጥነትን የሚጠይቅ ነው። Gravity ባለመኖሩ ምክንያት ጠፈርተኞች በሰውነታቸው ላይ ያለው ጫና ተቋቁሞ ለ4 ሰዓታት ሙሉ መቀመጥ ግን በጣም ደባሪ ነው። ይህንን ድብርትም ለመቋቋም በ2013 አንድ ካናዳዊ ጠፈርተኛ ጠፈር ላይ ብናለቅስ ምን ይፈጠራል የሚለውን ነገር ለማየት ወሰነ። በሙከራውም ጠፈር ላይ እንባ ለማመንጨት ምንም አይነት ችግር እንደሌለ፣ ሆኖም ግን የምናለቅሰው እንባ ወርዶ እንደማይንጠባጠብ እዛው ፊታችን ላይ ቦታ እየቀያየረ እንደሚቀመጥ ማረጋገጥ ችሏል። ነገሩን ሲያብራራውም ጠፈር ላይ ማልቀስ በጣም ህመም እንዳለውና እንባውን ከዓይናችን ለማውጣት ራሱ ብዙ ኃይል መጠቀም እንደሚጠበቅብን ጠቅሷል። ሰባተኛ፣ የቶኪዮ የጥልቅ መሬት ውስጥ ቱቦ። በጃፓኗ ዋና ከተማ ቶኪዮ የሚገኘው ይህ የመሬት ውስጥ የጎርፍ ማስተላለፊያ ቱቦ ዋና ከተማዋን ከጎርፍ አደጋ ለመጠበቅ ነው የተሰራው። ወደ መሬት ውስጥ 50 ሜትር የሚገባ ሲሆን 7 ኪሎ ሜትር ደግሞ ውስጥ ለውስጥ ከተማዋን ሰንጥቆ ያልፋል። የተገነባው ከ13 ዓመታት በፊት ሲሆን ጃፓንን ለዘመናት ሲያጠቃ የቆየውን የታይፎን አውሎ ንፋስና ዝናብን ለመከላከል ዘመኑ ከፈጠራቸው ትልቅ መፍትሄዎች መካከል አንዱ ነው። የጎርፏ ካቴድራል በመባል የሚወደስ ሲሆን ሲገነባም 2 ቢሊዮን ዶላር ወጪ ተደርጎበታል። ስድስተኛ፣ የኮብልስቶን መንገድ ፕሪንተር። የግንባታው ዓለም ከጊዜ ወደ ጊዜ ለማመን በሚከብድ ሁኔታ ስራን በሚያቀሉ መሳሪያዎች እየተሞላ ነው። ይህ የምትመለከቱት በተለምዶ የኮብልስቶን መንገድ ወይም የሸክላ ጡቦች መንገድ በጥራትና በፍጥነት የተሰራ የሚያነጥፍ መሳሪያ ነው። ይህ መሳሪያ በቀን ከ900 ካሬ ሜትር በላይ ስፋት ያለውን መንገድ የሚያነጥፍ ሲሆን ቀላል በሆነ መንገድ ስለሚሰራ ጊዜና ገንዘብ ቆጣቢም ነው። አምስተኛ፣ የአሳ ነባሪ ልብ። ሰማያዊ አሳ ነባሪዎች በምድራችን ላይ ከሚኖሩ ግዙፍ እንስሳቶች መካከል ቀዳሚዎች ናቸው። የሰማያዊ አሳ ነባሪዎች ልብ ውስጥ የሚገኘው የደም መተላለፊያ ቱቦ የሰውን ልጅ ያለምንም መጨናነቅ ዘና አድርጎ ያስዋኛል። ከዚህም በመነሳት ልባቸው በጣም ግዙፍ እንደሆነ በግልጽ መረዳት ይቻላል። በ2014 በካርዲ የሚገኝ የባህር ዳርቻ ላይ ግዙፍ አሳ ነባሪ ሲሞት በውሃ ተገፍቶ ወጥቶ ነበር። ሳይንቲስቶች 200 ኪሎ ግራም የሚመዝነውን የአሳ ነባሪ ልብ በጥንቃቄ ጠብቀው ለእይታ አቅርቧል። በዚህ ሂደትም 10 ሳይንቲስቶች ከአሳ ነባሪው ላይ ልቡን ካወጡ በኋላ 3200 ሊትር የሚሆን ኬሚካል በእያንዳንዱ የደም መተላለፊያ ውስጥ በመጨመር ኬሚካሉ ጡንቻውን ቀጥ አድርጎ በማጠንከር እንዳይሰበሰብ አድርጎታል። ለ3 ወራትም ከተዘፈዘፈ በኋላም ወደ ፕላስቲክ አሻንጉሊትነት ማለት በሚቻል ሁኔታ ተቀይሮ ለእይታ ቀርቧል። አራተኛ፣ በዘረመል ምህንድስና የተሰሩ ሰዎች። በቅርቡ እየታዩ በመጡ የተራቀቁ የቴክኖሎጂ ውጤቶች ምክንያት በላብራቶሪ ውስጥ በዘረመል ምህንድስና የተሰሩ ሰዎችን ማየት አይቀሬ እየሆነ ነው። ገና ያልተወለዱ ህጻናትን ሆድ ውስጥ እንዳሉ የተለያዩ ማስተካከያና ተጨማሪ ነገሮችን በዘረመል ላይ ማድረግ ቀላል እየሆነ ከመምጣቱ የተነሳ የራሱ የሆኑ አዳዲስ ችግሮችን ይዞ መጥቷል። በ2018 አንድ የቻይና ሳይንቲስት በዘረመል ማስተካከያ በማድረግ የተለያዩ ህጻናት እንዲወለዱ በማድረግ ዓለምን አስገርሟል። ሆኖም ግን ህገወጥ የሕክምና አገልግሎቶችን በመስጠት በሚል ተከሶ ለ3 ዓመታት ዘብጥያ ወርዷል። በዘረመል ማስተካከያ የተወለዱ ህጻናት መንትያ ሴቶች ሲሆኑ አንድ ያረጋገጥነው ነገር ቢሆን እንደዚህ አይነት የሰው ፍጥረታትን በአካባቢያችን ማየት የተለመደ ይሆናል። ሶስተኛ፣ ሯጮቹ ዶሮዎች። በቻይና በሚገኝ የገጠር ቀበሌ ውስጥ የሚኖር አንድ የ40 ዓመት ዶሮ አርቢ ዶሮዎቹን በየቀኑ 10 ኪሎ ሜትር ርቀት ማራቶን ያስሮጣቸዋል። ገበሬው መኪና ላይ ሆኖ ጥራጥሬ እየበተነ እንዲከተሉት የሚያደርግ ሲሆን ከ20 ሺህ በላይ ዶሮዎችን በየቀኑ ይዞ ለሩጫ ይወጣል። በተጨማሪም ዶሮዎቹን እንዲፈሩም ያለማምዳቸዋል። ይህ ነገር የዶሮዎች የጦር ካምፕ ልምምድ ቢመስልም ወንድማችን ግን ለምን ሲባል ለተጠየቀው ጥያቄ የሰጠው ምላሽ ረጅም ርቀት የሚሮጡ ዶሮዎች ስጋቸው ጣፋጭ ስለሚሆን ነው የሚል ነበር። ሁለተኛ፣ የዳክዮች ጎርፍ። በ2019 በህንድ ኩራላማ ከተማ በዓለም በብዛታቸው ታይተው የማይታወቁ የዳክዮች ጎርፍ ምንም እረፍት ታይተው የማያውቀውን የከተማውን የትራፊክ እንቅስቃሴ ቀጥ አድርጎት ውሏል። በዚህ አካባቢ የዳክዮች ወደ ከተማ መግባት የተለመደ ቢሆንም በብዛት ግን ይህንን ከመቼውም የተለየ አድርጎታል። በተለምዶ ዳክዮች ወቅቶች ሲቀያየሩ ውሃ ወዳለበት አካባቢ የሚፈሱ ሲሆን አዳኝ ጠላትንም ለማስፈራራት በብዛት ተደራጅተው ይንቀሳቀሳሉ። አንደኛ፣ አስማተኛው ባጃጅ። በደቡብ ምስራቅ እስያ ከተማ በተለምዶ ባጃጅ እየተባሉ የሚጠሩትን ባለሶስት እግር ተሽከርካሪዎችን በከተማ ውስጥ ያለምንም ከልካይነት ሲርመሰመሱ ማየት የተለመደ ነው። በህንድ አንድ የትራፊክ ፖሊስ በጠራራ ፀሐይ የተወሰነ ሰው ትርፍ ጭኗል ብሎ ያሰበውን አንድ ባለሶስት እግር ተሽከርካሪ ጥጉን ይዞ እንዲቆም ያደርጋል። ትራፊክ ፖሊሱ ግን ቀጥሎ ያየውን ነገር ማመን አልቻለም። ባጃጁ በትክክለኛ ስርዓቱ ከሹፌሩ ውጪ ሶስት ተሳፋሪዎች እንዲይዝ የተደረገ ቢሆንም ይህ ሹፌር ግን ከራሱ ውጪ 27 ተሳፋሪዎችን አሳፍሮ ነበር ሲንቀሳቀስ የነበረው። አሽከርካሪው በቦታ አጠቃቀም ላይ ከፍተኛ እውቀት ያለው ሰው መሆኑ የማይካድ ሀቅ ቢሆንም በሕጉ መሰረት ግን ተደራራቢ የሆነ የቅጣት ተጥሎበት ነበር። ለዛሬው ቪዲዮአችን ይህን ይመስል ነበር። የትኛው እጅጉን አስገረሞት? በ comment ላይ ያሳውቁን። Subscribe በማድረግም ቤተሰባችን ይሁኑ። Like እና share በማድረግ ለወዳጆ ማጋራቱን እንዳይረሱ።